የኦህዴድ ምክትል ሊቀመንበርና የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ ድርጅታቸው ለፓርቲዎች ኑ እንወያይ ሲል ያቀረበውን ጥያቄ ኦዴግ መቀበሉን ትላንት በተደረገው ውይይት ላይ አመስግነዋል። አቶ ለማ መገርሳም ከፓርቲው ጋር አብሮ ለመስራት ያላቸውን ፍላጎት ከገለጹ በኋላም በክልሉም ሆነ በሀገሪቱ የፖለቲካ ቀውሱ ስላሳደረው ተጽዕኖ መናገራቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል።
Har'arra yeroo jirru kana keessatti
ዛሬ ባለንበት ወቅት በሀገሪቱ ውስጥ የተደራጁት የፖለቲካ ፓርቲዎች ሁሉ አንድ ላይ መጥተው መወያየት አለባቸው። ከጥላቻ ፖለቲካ ውስጥ ወጥተን እንደ ሌሎቹ የበለጸጉት ሀገራት አንድ ላይ ቁጭ ብለን የምንወያይበትና ልዩነታችንን የምንፈታበት አካሄድ መጀመር አለብን። ከዚህ ሀገር ውስጥ ከረሃብ በላይ የሰውን ሕይወት የጨረሰው ፖለቲካ ነው። የዚህ ሀገር ፖለቲካ የሰውን ሕይወት ብቻ አይደለም የጨረሰው። ብሩህ የሆነ ሰው፣ ረጅም ራዕይ ያለ ሰው ነው በዚህ ፖለቲካ የተበላው። መቼ ነው ይህን ታሪክ የምንቀይረው? እኛ የምንፈልገው ይህ ታሪክ እንዲለወጥ ነው።
Kan nuti barbaannu kana seenaan kun akka inni geeddaramuuf.
አቶ ሌንጮ ለታና ሌሎች የኦዴግ አመራሮች ለሕዝቡ ሲሉ ከፍተኛ መስዋዕትነት በመክፈላቸው ከፍተኛ አክብሮት እንዳላቸው አቶ ለማ መናገራቸውን ዘገባው ጠቅሰዋል። የኦዴግ ፕሬዝዳንት አቶ ሌንጮ ለታም በማህበረሰቡ መካከል ተገኝቶ አብሮ ታግሎ የሚያስፈልገውን መስዋዕትነት ከፍሎ የህዝቡን መብት የማስከበር ድርሻቸውን መወጣት እንደሚፈልጉ መናገራቸውን ዘገባው አክሎ ገልጸዋል።
Dhufne maaliif dhufne?
መጣን። ለምን መጣን? አሁን ያለንበት ሁኔታ እየተደረገ ያለውን ለውጥ እውን ለማድረግ የምንችለውን ለማበርከት ነው የመጣ ነው። እንደ በፊቱ እንደ ፖለቲካ ፓርቲ ብቻ ለመስራት አይደለም አመጣጣችን። ወሳኙ ነገር አሁን የተጀመረው ለውጥ ግቡ እንዲመታ ማድረግ ነው።
Deemaa jiru kun bakka ga'uudha.
የኦህዴድ፣ የኦዴግ፣ የኦሮሞ ፌዴራላዊ ኮንግሬስ እና የኦሮሞ ነጻ አውጪ ግንባር መሰረታቸው የኦሮሞ ሕዝብ መሆኑን በትላንትናው ዕለት የክልሉ የኮሚኒኬሽን ጉዳዮች ኃላፊ ዶክተር ነገሪ ሌንጮ በፌስቡክ ገጻቸው ላይ ገልጸዋል። የኦሮሞ ነጻነትና አንድነት የሚያስማማቸው ከሆነ የማያግባባቸው ነገር ሊኖር እንደማይችል የጠቀሱት ዶክተር ነገሪ አሁንም የተቀሩት የኦሮሞ ታጋዮች ወደ ውይይት መድረክ እንዲመጡ ጥሪ አቅርበዋል። ከዚህ በፊት በጠላትነት ሲተያዩ የነበሩ የተለየ አመለካከት የነበራቸው ኃይሎች ሕዝብ ፊት ተሰብስቦ መናገር መጀመራቸው እንደሚበረታታ አምስተርዳም ነዋሪ የሆኑት የኦሮሞ መብት አቀንቃኙ አቶ ገረሱ ቱፋ ተናግረዋል። ውይይቱን በተመለከተ የሰጡት አስተያየትም
በኦሮሞ ውስጥ እንደዚህ አይነት መረዳዳት መፍጠር እዛ ሀገር ውስጥ ካሉ ሌሎች ህዝቦች ጋር ለሚደረገው ሰፋ ያለ መረዳዳት I think መንገድ የሚከፍት ነው የሚመስለኝ። ስለዚህ ሌሎችም የተቀሩ የኦሮሞ ድርጅቶችም እዚሁ አይነት ምክክር ውስጥ ገብተው እዛ ሀገር ውስጥ ያሉ በኦሮሚያ ውስጥም በተለይ ያሉ ችግሮች የሚፈቱበትን መንገድ መነጋገር መጀመርና በኦሮሞ መካከልም በአጠቃላይ ደግሞ በሌሎች ህዝቦች መካከልም I think የተረጋጋና ቀጣይ የሆነ understanding እንዲፈጠር ጥረት ማድረግ ያለባቸው ይመስለኛል።
የኦዴግ ቃል አቀባይ አቶ ሌንጮ ባቲ መንግስት የኦሮሞ ነጻ አውጪ ግንባር ወታደሮችና አባሎችን ከእስር ለመልቀቅና ደብዛቸው የጠፋ ሰዎችን ጉዳይ ለመመርመር ኮሚቴ ለማቋቋም መስማማቱን በሳምንቱ መጨረሻ ላይ በፌስቡክ ገጻቸው ላይ አስፍረዋል። ይህን አስመልክቶ አቶ ገረሱ ቱፋ ተከታዩን ብለዋል።
አሁን የኦዴፍ አመራሮችም በፊት ኦነግ የነበሩበት ነው። አንዳንዶቹ ሰዎች የታሰሩት እነሱ መሪዎች በነበሩበት ጊዜ ነው። ከእነዚህ መሪዎች ከነበሩ ሰዎች ጋር እርቅ ተፈጥሮ ችግሮችን ለመፍታት ወደዚህ ደረጃ በተደረሰበት ወቅት በምንም መልኩ የትኛውም በኦነግ ስም የታሰረ ሰው በተለይ መቆየት ያለበት አይመስለኝም። የታሰሩ የት እንደገቡ የማይታወቁ ሰዎች አሉ። ለምሳሌ የሌንጮ ባቲ የራሳቸው ወንድም ራሱ ዮሴፍ የሚባል ከ92 ጀምሮ የት እንደገባ የማይታወቅ አለ። ማለት እዛው በኦዴፎች መካከል ማለት ነው። ብዙ ሰዎች ስማቸው የሚታወቁ እንደ ነዲ ገመዳ፣ እነ ደረጀ ደሜ፣ እንደ ለሜሳ ቦሩ፣ በቀለ ደዋኖ የመሳሰሉ ብዙ የሚታወቁ ሰዎች አሉ። የት እንደገቡ እስካሁን ቤተሰባቸው የማያውቅ፣ የት እንደገቡም ይሞቱ ይኑሩ የማይታወቁ፣ ሌሎች ደግሞ ስማቸው በደንብ የማይታወቁ በየእስር ቤቱ ያሉ ሰዎች አሉ። እነሱ እንዲፈቱ ማድረግ፣ እነዚህ በህይወት ካሉ የት እንዳሉ፣ ከሌሉም ደግሞ የነበረውን ሁኔታ አጣርተው ቢቻል የሆነ ኮሚሽን አቋቁሞ እዛ ሀገር ውስጥ የኦሮሞ ብቻም ሳይሆን ሌሎች አካባቢዎችም እንደዚህ የተሰወሩ የተጎዱ ሰዎች እና የት እንደደረሱ የማይታወቁ ሰዎች ስላሉ የሆነ ኮሚሽንም ቢሆን አቋቁሞ የእነዚህ ሰዎች trace የሚያደርግ፣ መቼ የት እንደነበሩ፣ ምን አይነት ሁኔታ ውስጥ ችግር እንደገጠማቸው፣ በግጭቶች ላይም ተሰውቶ ከሆነ የት ቦታ እንደሆነ ቢታወቅ አጠቃላይ ሊፈጠር የሚችለውን healing I think ጥሩ ጅምር ሊሆን ይችላል ብዬ አስባለሁ።
ገዢው ፓርቲ በሚቀጥሉት ወራቶች ውስጥ የፖለቲካ አመራሮችና አባላትን ማሰር ማቆም፣ አፋኝ ሕጎችን መሰረዝ እንዲሁም ሌሎች የፖለቲካና ኢኮኖሚያዊ ችግሮች መፍታት መቻል እንዳለበት አቶ ገረሱ አሳስበዋል። ለበለጠ ማብራሪያ የኦዴግም ሆነ የኦህዴድ አመራሮችን ለማግኘት ያደረግነው ሙከራ